ሰላም ሰላም፣ እንዴት ናችሁ? እንደምታውቁት ዛሬ Hamster Kombat list የሚደረግበት ቀን ነው እና እንዴት ያገኛችሁትን የ Hamster token ወደ ገንዘብ እንደምትቀይሩ በዚህ ቪዲዮ ላይ የምንመለከት ይሆናል። በዚህ ቻናል ላይ እንዲህ አይነት ቪዲዮዎችን ስለምንለቅ like በማድረግ እናም subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ እንግባ። በመጀመሪያ ወደ ቴሌግራም wallet ኣችን ውስጥ እንገባለን። ይችን wallet የምትለዋን አንዴ በመንካት ቴሌግራም wallet ኣችን ውስጥ እንገባለን። ወደ ቴሌግራም wallet ኣችን ውስጥ ስንገባ እንዲህ አይነት interface ያመጣልናል። እንደምትመለከቱት Hamster Kombat ገና list አልተደረገም። ስለዚህ Hamster Kombat የሚል ውስጥ ገብቷል። ግን እንግዲህ ገና list ስላልተደረገ ምንም አይነት ነገር የእሱ ላይ አያሳየንም ማለት ነው። ስለዚህ ያገኘነውን token ወደ ገንዘብ ወይም በፈለግነው ኢትዮጵያ ውስጥ በሚገኝ ባንክ ውስጥ ቴሌብርን ጨምሮ ለማስላክ ስንፈልግ P2P market የሚለው ውስጥ እንገባለን። አንዴ P2P market የሚለውን አንዴ እነካለን። P2P market የሚለውን ስነካ እዚህ እንዲህ አይነት interface ላይ ያመጣልናል። Buy እና sell የሚል አለ። እኛ የፈለግነው sell ማድረግ ማን ነው sell ማድረግን ነው፣ መሸጥ ነው የፈለግነው እና sell ምለውን እንነካለን። እናንተ buy ማድረግ የፈለጋችሁ ለምሳሌ ቶንን buy ለማድረግ መግዛት ከፈለጋችሁ በሌላ የምትፈልጉበት case ካለ buy ብላችሁ መግዛት ትችላላችሁ። አሁን ግን የኛ ዓላማ sell ማድረግ ነው፣ መሸጥ አይደል? ስለዚህ sell የሚለውን አንዴ እንጫናለን። ከዛ ወደዚህ ይወስደናል ማለት ነው። እንደምትመለከቱት እነዚህ በ Ethiopian currency የሚሰሩ እኛ ለእነዚህ ሰዎች token ኣችንን መሸጥ እንችላለን ማለት ነው። ለምሳሌ የመጀመሪያው ናውን ካት የሚል user ተጠቃሚ verified የሆነ ነው። 99% success የሆነ rating አለው። በጣም አስተማማኝ ነው። እንደምትመለከቱት 9144 trade ኦችን እስካሁን አካሂዷል ማለት ነው። የተሰጠውም rate በጣም አሪፍ የሚባል አይነት rate ነው። ከስር እንደምትመለከቱት ቴሌብር፣ አቢሲኒያ፣ CBE፣ ዳሽን፣ አዋሽ እነዚህ ባንኮችን ይጠቀማል። ወይም በእነዚህ ባንኮች ከዚህ ሰውዬ ገንዘባችሁን ልካችሁ token ኣችሁን ልካችሁ ገንዘብ መቀበል ትችላላችሁ ማለት ነው። Limit ደግሞ እንደምትመለከቱት 2000 ብር እስከ 941,689 ብር ድረስ በዚህ ሰውዬ አማካኝነት ማውጣት ትችላላችሁ ማለት ነው። አንዱን ዶላር በ133 ብር ነው ይህ ሰው የሚሸጠው። ከታች scroll እያደረጋችሁ ማየት ትችላላችሁ። ሎንሊ ሜርክም ተመሳሳይ 1 ዶላርን በ133 ነው የሚሸጠው። Scroll እያደረጋችሁ የሚጨምር ካለ መመልከት ትችላላችሁ። እዚህ ላይ ግን ብዙ ጊዜ ጥንቃቄ ማድረግ ያለባችሁ አሁን ይሄኛውን verify የሆነ account ነው ያለው፣ success እንዴት ነው trade ላይ ያደረገው success ምን ያህል እንደሆነ እና ምን ያህል trade ኦችን እስካሁን አካሄደ የሚለውን ነገር በጣም በጥንቃቄ check ማድረግ አለባችሁ። ሌላው መመልከት ያለባችሁ ነገር እናንተ በምትፈልጉት ባንክ መላክ ይችላሉ የሚለውንም check ማድረግ አለባችሁ ማለት ነው። እንደምትመለከቱት ለምሳሌ ይሄኛው ተጠቃሚ ለምሳሌ ኪንራከር የሚለው በ127 ብር ነው አንድን ዶላር የሚገዛው ማለት ነው። ከኛ እንትን የሚለው እኛ አሁን ለዚህ ሰውዬ መሸጥ ከፈለግን 1 ዶላርን በ127 ነው ማለት ነው የሚገዛው። እንደምትመለከቱት ዝቅተኛ ከ300 ብር ጀምሮ እስከ 60 ሺህ ብር ያለውን ሂሳብ ማስተናገድ ይችላል ማለት ነው። Trade ኡም 2000 trade success አለው። 99% rating የተሰጠው አሪፍ account ነው እና ይሄኛውን ብትጠቀሙ አሁን አሪፍ ነው። ትንሽ የዚህ ዶላሩ ነው ያነሰው። ምክንያቱም አብዛኛውን ጊዜ በትንሽ ገንዘብን ማስተናገድ የሚችሉ ሰዎች ዶላርን በትንሽ ገንዘብ ነው ዝቅ አድርገው ነው የሚገዙት። ለምሳሌ ያህል በዚህ ሰውዬ ለመመልከት እኛ የፈለግነው ምንድን ነው? Sell ስለሆነ sell ብለን በዚህኛው ኪን ራከር በሚለው ላይ እንግባ። Okay፣ ወደ ውስጥ ስንገባ እንዲህ አይነት ነገር ያመጣልናል። የአንድ USDT ዋጋ 127 ብር እንደሆነ እና በምን አይነት ባንክ እንደምናስገባ ያሳየናል። እዚህ ጋር ከስር payment method ምትላለች። እሷን አንዲ add የሚለውን አንዲ እነካለን። ከዛ የምትፈልጉትን የባንክ account አይነት ታስገባላችሁ ማለት ነው። ለምሳሌ ያህል እዚህ ቴሌብር፣ አቢሲኒያ፣ CBE፣ ዳሽን እና አዋሽ አለ። በዚህ ሰውዬ በኩል ገንዘባችሁን ስታወጡ ለምሳሌ CBE ወይም Commercial Bank of Ethiopia የሚለውን አንዴ ነካውን። ከዛ የምትፈልጉትን የባንክ account ታስገባላችሁ። ማለት የምትፈልጉትን ስል የእናንተን የንግድ ባንክ account ቁጥር ማለት ነው። እኔ ለምሳሌ ያህል የራሴን እንዲያስገባለሁኝ። እንዲህ ካስገባኝ በኋላ add payment የሚለውን add payment method የምትለዋን አንዴ እነካለሁ። Okay፣ ከዛ payment ኡ የራስህ ነው ወይ የሚለውን አዎ ብዬ check አድርጓለሁ። ከዛ confirm በማድረግ እገባለሁ ማለት ነው። እንደምትመለከቱት payment method CBE ብር account ኣችንን አስገባን። በመቀጠል እዚህ ጋር ምን ያህል USDT ማውጣት እንደምንፈልግ ይጠይቀናል። ለምሳሌ ያህል እኛ ማውጣት የፈለግነውን amount ነው እዚህ ጋር የምናስገባው ማለት ነው። የፈለጋችሁትን ወይም እናንተ withdraw የምታደርጉትን የዶላር መጠን እዚህ ጋር ነው የምታስገቡት። ወይም Hamster ም ከሆነ የ Hamster ን ወደ USDT ከቀየራችሁ በኋላ የምታወጡትን የዶላሩን መጠን ትጽፋላችሁ። ለምሳሌ $10 እዚህ ጋር እንበል። እኔ ጋር አሁን $10 የሚያክል value ስለሌለ ነው የሚለው። እናንተ balance ካለ እንዲህ አይነት message እናንተ ጋር አይመጣም። እኔ ጋር balance ስለሌለ ወይም 10 USDT አሁን ላይ account use ስለሌለ ነው ይህን ነገር የሚያመጣው። እዚህ ጋር እናንተ አሁን payment method CBE ብር የፈለጋችሁን መምረጣችሁና limit ኡ ደግሞ የእናንተ ውስጥ እንዳለ check ካደረጋችሁ በኋላ የኔ ላይ አሁን USDT ው ስለሌለ ነው። ግን እቺ ከስር የምትመለከቷት continue የምትለው ቀይ አትሆንም ወይም ትበራለች አረንጓዴ። በዛ time continue በማለት ሌላ add detail ኦችን በማስገባት ሙሉ ብራችሁን ማውጣት ትችላላችሁ ማለት ነው። ይሄኛው የኔ ለጊዜው የሚያሳየው በውስጡ በዚህኛው account ውስጥ ምንም አይነት USDT ስላላስቀመጥኩኝ ነው። እናንተ ላይ እንዲህ አይነት ነገር አይሆንም። አንዴ የ Hamster token ካገኛችሁ በኋላ ያው ዶላር ስለሚኖራችሁ እንዲህ አይነት message የሚመጣላችሁ አይሆንም። ዋናው ነገር እናንተ እዚህ ጋር ማወቅ ያለባችሁ payment method እንዴት እንደምታስገቡና verify የሆኑ account ኦች የትኛዎቹ አሪፍ እንደሆነ check ማድረግ ይጠበቅባችኋል። እነዚህን ካደረጋችሁ ያው ብራችሁን በፈለጋችሁት ባንክ ማውጣት ትችላላችሁ። ሌላኛው ነገር በቴሌግራም wallet ላይ P2P market ለመስራት አንደኛ የሚያስፈልጋችሁ ነገር account ኣችሁ extend level ላይ ቢያንስ መሆን አለበት። ስለዚህ account ኣችሁ ቢያንስ extended level ወይም verify ማድረግ አለባችሁ። Verify የምታደርጉት ያው በፓስፖርትም ትችላላችሁ፣ በ national ID ም ማድረግ ትችላላችሁ። ከሁለት በአንዱ verify ካደረጋችሁ ብራችሁን ማውጣት ትችላላችሁ ማለት ነው። ለዛሬ ቪዲዮ ይህንን ይመስላል። Subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ሁላችሁም like አድርጉ። Bye bye።